ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ እጅግ በጣም በጣም አሪፍ የሆነ ፕሮግራም ይዤላችሁ የቀረብኩትኝ። ይህንን ፕሮግራም የምትመለከቱ በመላው ዓለም ያላችሁ፣ በኢትዮጵያም ያላችሁ ኢትዮጵያውያንና ኤርትራውያን ከወደዳችሁት፣ ይጠቅመናል ብላችሁ ካሰባችሁ ለተለያዩ ሰዎች በተለያየ በ Messenger፣ በ YouTube፣ በፌስቡክ፣ በየትኛውም በኩል share እያደረጋችሁ ይህ ነገር እንዲደርሳቸው አድርጉ። ምንድን ነው፣ ከ2 ሳምንት በፊት እንደተመለከታችሁት ካናዳ አንድ ዜና አውጥታ ነበረ። ይህም ዜና ምንድን ነው? በሚቀጥሉት 3 ዓመት ውስጥ ካናዳ ለ1 ሚሊየን immigrant ወይንም ደግሞ ለ1 ሚሊየን ወደ ካናዳ መምጣት ለሚፈልጉ ቪዛ ትሰጣለች። የምትሰጣቸው ቪዛዎች በተመለከተ በራማ ሚዲያ ላይ ለቀነዋል። ምናልባት ለመጀመሪያ ጊዜም እዚህ ጋር ይህንን ቪዲዮ የምትመለከቱ ራማ ሚዲያ ላይ ማብራሪያ የተሰጠበት ቪዲዮ አለ። ይህ ከጎን የምትመለከቱት ራማ ሚዲያ ነው። ራማ ሚዲያም የኔ ነው። Subscribe ያላደረጋችሁኝ ገብታችሁ ራማ ሚዲያ ላይ subscribe በማድረግ ይህንን ቪዲዮ መመልከት ትችላላችሁ። 1 ሚሊዮን ስደተኞችን ካናዳ ትወስዳለች የሚለውን ማብራሪያውን ማለት ነው። ዛሬ ግን እጅግ በጣም important የሆነውን ካናዳ እነዚህን 1 ሚሊዮን ስደተኞች ስትወስድ የሚያስፈልጉ ቅድመ ሁኔታዎች አሉ። እነዚህ የሚያስፈልጉ ቅድመ ሁኔታዎች ወይንም እያንዳንዱ ሰው ማድረግ ያለበት ቅድመ ሁኔታ አለ። የመጀመሪያው ቅድመ ሁኔታ ይህንን process ለመጀመር ትክክለኛውን website ማወቅ አንደኛ። ትክክለኛ website ውስጥ ደግሞ ከተገባ በኋላ የመጀመሪያው ሁሉም ሰው ማድረግ ያለበት account ይከፈታል። ይሄ account ምንድን ነው? ይሄ account እንዴት ነው የሚከፈተው? Account ኡንስ መክፈት ለምን አስፈለገ? Account ኡ በጣም important ነው። ሶስተኛው በተከፈተ account ውስጥ የትኛው ፕሮግራም ላይ apply ይደረጋል? የተማሩ ሰዎች category አለ። በጉልበት ስራ ወይንም የ laborers category አለ። እነዚህን category ዎች ደግሞ እንዴት ነው መምረጥ የምንችለው? ይህ ቪዲዮ እንግዲህ በከፍተኛ ጥንቃቄ እጅግ በተቻለኝ አቅም የገባኝን ብቻ፣ የገባኝ ላይ ብቻ ትኩረት በማድረግ ያዘጋጀሁት ቪዲዮ ነው። ይህንን ቪዲዮ የሚመለከቱ ከኔ የተሻለ እውቀት ያላቸው፣ ከኔ በተሻለ የትምህርት ደረጃ ላይ፣ ከኔ በተሻለ experience ላይ የምትገኙ በመላው ዓለም ያላችሁ ሰዎች እንዳላችሁ አውቃለሁ። እኔ ይህንን ቪዲዮ ያዘጋጀሁት በፍጹም ቅንነት ነው። በቅንነት በመነሳት በቅንነት ይህንን ነገር ብሰራ ኢትዮጵያውያን፣ ኤርትራውያን ይጠቀማሉ ብዬ ነው። ስለዚህ እኔ በጣም ጥቂቱን highlight ስሰጣችሁ እናንተ more በጣም dig እያደረጋችሁ ተስፍሽ እንደውም እዚህ ጋር እንዲህ ቢላት ኖሮ እንዲህ ነው፣ እንደውም ተስፍሽ እቺን ዘለላት እንጂ እዚህ ጋር የምታስፈልገው ይቺ ነገር ነች እያላችሁ እያነበባችሁ የሚፈለጉትን ነገሮች መጨመር ትችላላችሁ። እንደነገርኳችሁ እኔ ጄኔራል የሆነውን ነገር ግን በጣም ጥሩ አድርጌ ነው የማሳያችሁ። በጣም ለፍቼበት ነው፣ በጣም አንብቤ ነው፣ የገባኝን ድረስ ነው። ያልገባኝ አለ ወይ? Millions ያልገባኝ ነገር አለ። Step ኦቹ ምናልባት እኔ ከገባኝ የሆነ ቦታ ላይ ክፍተት ሊፈጠር ይችላል። እናንተ ግን እየተመካከራችሁ፣ እያነበባችሁ፣ ጊዜ እየወሰዳችሁ ይህንን ቪዲዮ እንድትጠቀሙ አድርጋለሁ ማለት ነው። አንዳንድ ሰዎች ይህንን ቪዲዮ ስሰራ ምናልባት ዝም ብሎ YouTube ላይ የሆነ ነገር ለማድረግ ምናምን የሚመስላቸው ሰዎች አሉ። አጥብቄ የምነግራችሁ እኔ ይሄንን ቪዲዮ በ YouTube ባለቀውና ይሄንን ስራ በግሌ ልስራው ብል ወይንም ሰዎችን ውክልና ሰጥቼ የሆነ ቦታ ላይ ልስራው ብል ሺህ ዶላሮችን፣ ሚሊየን ብሮችን ማግኘት እችላለሁ። ያለምንም ጥርጥር በጣም እችላለሁ። ነገር ግን ያገኘሁት በነፃ ነው። አንብቤ ፈልጌ ያገኘሁት በነፃ ስለሆነ ይህንን ነገር በነፃ ነው የምሰጣችሁ። ስለዚህ በሁለት ቦታ ላይ ይህንን ቪዲዮ አዘጋጅቼዋለሁ። ኢትዮጵያ ላላችሁ ይሄ በጎን የምትመለከቱት TST App የኔ YouTube channel ነው። Subscribe ም እያደረጋችሁ እዚህኛው YouTube channel ላይ ታገኙታላችሁ። እዚህኛው YouTube channel ላይ ቪዲዮ በጣም ረጅም ስለሆነ part 1፣ part 2፣ part 3 ብዬ እስከ part 4 የ15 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 ግፋ ካለ እስከ 20 የ20 ደቂቃ አድርጌ አቀርብላችኋለሁ። ምክንያቱም ኢትዮጵያ ውስጥ download እያደረጋችሁ በ flash ም ሊሆን ይችላል፣ በውስጥም በዋትሳፕም በምንም ልትላላኩ ትችላላችሁ። ረጅሙ ግን ከሆነ ይሰለቻችኋል። ስለዚህ ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 ብዬ አቀርብላችኋለሁ። በዚህኛው በ TST YouTube ቻናሌ ላይ ታገኙታላችሁ። ሌላ ሙሉ ለሙሉ ቪዲዮን ቀጥ ብሎ እንዲታያችሁ፣ የአንድ ሰዓት ከምናምን ነው ቪዲዮ፣ ቀጥ ብሎ እንዲታያችሁ ከፈለጋችሁ ይሄ ከጎን የምትመለከቱት አዲስ brand new channel ነው። Canada US Immigration የሚል ነው። Canada US Immigration አዲሱ ቻናሌ ነው። የኢሚግሬሽን ነገሮችን፣ ዜናዎችን ከስር ከስር የምለቅበት ነው። ይሄንንም subscribe እያደረጋችሁ፣ ምክንያቱም TST app ላይ ሲለቀቅ ሌላም ነገር መሀል ላይ ስለሚለቀቅ ፈልጎ ለማግኘት በጣም አስቸጋሪ ነው። ስለዚህ እዚህኛው ላይ Canada US Immigration የሚለው ላይ ሙሉ የአንድ ሰዓት እንለቅላችኋለሁ። እዚህ ላይ ማግኘት ትችላላችሁ ማለት ነው። Thank you so much። በጣም አሪፍ አድርጌ ግሩም አድርጌ ተዘጋጅቼበት የሰራሁት ቪዲዮ ነው። ማሳሰቢያ፣ ይህንን ቪዲዮ ስሰራ ከማንም ተሽዬ የተለየ እውቀት ኖሮኝ ወይንም በኢሚግሬሽን ስራ ውስጥ ከህግ ሰዎች ጋር ምናምን ምናምን ሰርቼ አይደለም። ጥቂት ሰዎችን አማክሬ ከባለቤቴ ጋር እየተማከርን እዚህ ጋር ቢሆን እንዲህ ነው፣ እዚህ ጋር ቢሆን ይሄ ይሆናል ብለን ያሰብንበትንና ያሰብኩበትን ፕሮግራም ነው እንጂ ከዚህ ጋር የተያያዘ ሙያውም ችሎታውም ኖሮኝ አይደለም። እናንተ ከኔ በተሻለ መንገዱን ካሳየኋችሁ ብዙ ነገር ቆፍራችሁ ማግኘት ትችላላችሁ ማለት ነው። Thank you so much። Full screen አድርጌ ነው የማሳያችሁ። ቀጥታ ወደዛ ወስዳችኋለሁ። እንደነገርኳችሁ ከክፍል 1 እስከ ክፍል 4 ነው። ተከታተሉኝ። Thank you so much, love you all። ቀጥታ full screen ወደዛ ልውሰዳችሁ። Nice.
Okay እሺ፣ ያው ወደ full screen መጥቻለሁ። እንግዲህ እጀምራለሁ ማለት ነው። ይሄኛው ክፍል 1 how to create an account ወይንም እንዴት account መክፈት እንችላለን የሚል ነው። በነገራችን ላይ ይህንን ቪዲዮ የምትመለከቱ በመላው ዓለም ያላችሁ እዛ መግቢያ ላይ እንደተናገርኩትኝ ይህ የካናዳ process የሚደረግበት ትክክለኛው website ነው አሁን የማሳያችሁ። ከዚህኛው website ውጭ የሚደረጉ የትኛውም ነገሮች ትክክል አይደሉም። ደላሎች አሉ ወይ? አዎ አሉ። Lawyer ኦች አሉ ወይ? አዎ አሉ። የካናዳ process ን immigration የሚሰሩ website ኦች አሉ ወይ? አዎ አሉ። ነገር ግን አንድ ሰው ትክክለኛውን ነገር information የሚያገኘው አሁን የማሳያችሁ website ላይ ነው ማለት ነው። ይሄንን በሁለት መልኩ website ኡን መፈለግ ይቻላል። እዚህ ጋር ካናዳ ኢሚግሬሽን ወይንም ደግሞ ካናዳ immigration ብላችሁ ብትጽፉ የካናዳ ኢሚግሬሽን የመጀመሪያው ይመጣላችኋል ማለት ነው። ወይንም ደግሞ ይሄንን አጥፍታችሁ በትክክል እንዲመጣላችሁ ከፈለጋችሁ www.gc.ca ይሄ ነው ትክክለኛው የካናዳ ኤምባሲ process ማድረጊያ website የሚገባው። ይኸው ልክ የላይኛውን ሲመጣ ነካውት ማለት ነው። ልክ ስነካው website ኡ እንደዚህ ሆኖ ይመጣል። Government of Canada ይላል በፈረንሳይኛና በእንግሊዘኛ። እናንተ የምን ተናጋሪዎች ናችሁ? ፈረንሳይኛ የሚቀላችሁ ካላችሁ ፈረንሳይኛን ትመርጣላችሁ። እንግሊዘኛ የሚቀላችሁ ደግሞ እንግሊዘኛን ትመርጣላችሁ ማለት ነው። እኔ እንግሊዘኛ ስለሚቀለኝ እንግሊዘኛ መረጥኩኝ ማለት ነው። ልክ ስመርጥ የካናዳ ኢሚግሬሽን ትክክለኛው website ላይ ገባው። በነገራችን ላይ እዚህ የካናዳ ኢሚግሬሽን እዚሁ ካናዳ የሚኖር ሰው ሁሉ ስለ ስራ ቢሆን፣ ስለ travel ቢሆን፣ ስለ ቢዝነስ ቢሆን፣ ስለ benefit ቢሆን፣ ስለ health ቢሆን፣ ስለ tax ቢሆን more information ኦችን እዚህ website ላይ ያገኛል ማለት ነው። እዚህ website ላይ ካናዳም የሚኖር ሰው account መክፈት መቻል አለበት፣ አንዳንድ communication ኦችን ከካናዳ ኢሚግሬሽን ጋር ለማድረግ ማለት ነው። እኔ ግን አሁን የካናዳ 1 ሚሊዮን ስደተኞችን በተመለከተ የሚሞሉ ፎርሞች የ process ኦችን ስለሆነ የምፈልገው እሱኛውን የማገኝበትና account create የማደርገው እዚች ጋር search ምልክቱ ላይ መጥቼ እንዲህ ብዬ እጽፋለሁ። GCKey። GCKey ማለት Canada of Government of Canada key ማለት ነው፣ መግቢያ ማለት ነው። ልክ GCKey ብዬ ስፈልግ search ኡ ላይ ከዚህ ጋር ተያያዥነት ያላቸው በጣም ብዙ ነገሮች ይመጣሉ። Sign to Government Canada online account፣ ይሄ የ online account ነው። እኔ ግን የምፈልገው ወደ ታች ትወርዱና create an account or sign in immigration and citizenship የምትለዋ ከስር ትመጣለች። እናንተ ከስር ያለውን አንብቡት። ይሄን ማንበብ አይጠበቅብኝም። እኔ idea ውን ከሰጠኋችሁ እናንተ more dig ማድረግ ትችላላችሁ ማለት ነው። ስለዚህ create an account ይኸው create an account የሚለውን እነካዋለሁ። ልክ ስነካው create an account or sign in ብሎ ይሄ page ነው የሚመጣው። እዚህ ጋር by the way you need to give your biometrics፣ አሻራ መስጠት ምናምን አለብህ። አዎ፣ ስለ አሻራ ምናምን በኋላ ላይ አሳያችኋለሁ። እንዴት ነው አሻራ የሚሰጠው? የት ነው የሚሰጠው? የአይን ብሌን አሻራ አለ፣ የእጅ አሻራ አለ፣ የፎቶ አለ። እነዚህን የተመለከቱ ወደ በኋላ ላይ የማሳያችሁ ይሆናል ማለት ነው። እኔ ግን አሁን የምፈልገው ዋነኛው account create ማድረግ process የምጀምርበት ቦታ፣ የ process ኦቹ በጣም የሚፈለጉት process ኦች ያሉት የት ጋ ነው? እራሱ ይሰጣችኋል። Step ኡን ስትከተሉ እራሱ ነው ይሄ ይሄ process ኦች አሉን ብሎ የሚሰጣችሁ ማለት ነው። ስለዚህ ወደ ታች ትወርዱና account ኡ ስለሌላችሁ ለመጀመሪያ ጊዜ ከሆነ create የምታደርጉት ወደ ታች ወርዳችሁ ይኸው በቀይ ያከበብኩበት ላይ continue to GCKey የሚለውን ትነኩታላችሁ። ልክ እሱን ስትነኩት ለእኔ የሚመጣና ለእናንተ የሚመጣ አንድ አይነት አይደለም። በነገራችን ላይ ለእኔ የሚመጣው ሌላ ነው፣ ለእናንተ የሚመጣው ባዶ ሆኖ ነው። ለእኔ ግን የሚመጣው ስም የተሞላበት ነው። ልንካው። ስነካው ተመልከቱ፣ እዚህ ጋር አስቴር አለሙ፣ ያው ለእህቴ ማስታወሻ ይሆን ዘንድ በእህቴ ስም create አድርጌ ለእናንተ ያስተማርኩበት ነው ማለት ነው። እዚህ ጋር ለእናንተ ግን የሚመጣው ባዶ ነው። ልክ እንደዚህ ባዶ ሆኖ ነው የሚመጣው። እዚህ ጋር ባዶ ሆኖ ነው የሚመጣው። ልብ በሉ፣ እዚህ ጋር username and password የላችሁም፣ እናንተ create አላደረጋችሁም። ስለዚህ እዚህ ጋር sign in ማለት መግባት ነው። የላችሁም። ይህንን የምትገቡት ቢኖራችሁ ነበር። ስለሌላችሁ ይኸው እዚህ ጋር simple secure access sign up የምትላለች። ይኸው sign up, one username, one password። እዚች ጋር sign up የምትለዋን ትነኩታላችሁ። ልክ sign up የሚለውን ስትነኩት ከላይ በቀይ ያከበብኩበትን ተመልከቱ። አራት step ኦች አሉት። Term and condition አለ፣ username አለ፣ password አለ፣ question and answer የሚል አለ። እነዚህ የመጀመሪያው account create ለማድረግ ከ1 እስከ 4 point ኦች ናቸው። እነዚህን ከ1 እስከ 4 ነው አሁን እየሰራን ያለ ነው። Account ኡ important ነው ወይ? ይሄ account ከሌላችሁ process ኡን መጀመሪያ አትጀምሩት፣ በቃ ተዉት፣ አይሆንም። ይሄ የመጀመሪያው ነው ማለት ነው። ስለዚህ ይሄን እናንተ አንብቡት። ሁሉም ማንበብ አይጠበቅብኝም። ምንድን ነው ይሄ የ GCKey ምን ማድረግ እንዳለባችሁ፣ ምን ማድረግ እንደሌለባችሁ፣ ኃላፊነቱ የእናንተ እንደሆነ፣ የካናዳ መንግስት ኃላፊነት እንደሌለው ማብራሪያ ነው። I accept ትሉታላችሁ። Accept ስትሉት እዚህ ጋር create username ይላል። Username ምን አይነት መሆን አለበት? ይኸው በቀይ ያከበብኩባት ከ8 እስከ 16 character letter ኦች መሆን አለበት። No space፣ space መኖር የለበትም። No more than 7 digit፣ ከ7 መብለጥ የለበትም ነው የሚለው። ስለዚህ ይኸው እዚህ ጋር መጥቼ account create ላድርግ። ሁል ጊዜ የማስታውሰውን account ስሙ በስማችሁ ቢሆን ይመረጣል። እኔ ምሳሌ እየሰጠው ነው። እናንተ ግን ሁል ቀን የማትረሱት በስማችሁና በአባታችሁ ስም ወይንም በምታውቁት ይሁን። እኔ ግን ለማስረዳት እንዲመቸኝ TST App APP ብዬ ሰጠውኝ። ይቅርታ፣ ያው እችላለሁ። TST APP፣ TST APP፣ ይኸው TST App፣ TST App ስም ነው። Normal ስም ነው መስጠት የሚጠበቅብኝ። እናንተ ግን የራሳችሁን ስጡ። ቀጥሎ ምንድን ነው የምለው? TST App፣ TST App continue አልኩትኝ። እዩ፣ እዚህ ጋር ሁሉንም አረንጓዴ አድርጎልኛል። ልክ continue ስለው ምንድን ነው የሚሰጠኝ? Create your password፣ password ህን create አድርግ። እንዳትረሱ፣ password ኣችሁ በጣም important ነው። ከረሳችሁት እንደገና እሱን ለመጠየቅ ለመቀበል ብዙ process አለው። Username በጣም በጣም important ነው፣ በተለይ username። Okay፣ አሁን create your password ሲለኝ የማትረሱትን password ስጡ። ልብ በሉ፣ እኔ የማረሳውን password ልሰጥ ነው። ይኸው የማረሳውን password ሰጠው። ከስር ተመልከቱ። ሁሉንም ምን አደረገልኝ? አረንጓዴ አረንጓዴ አድርጎ upper case letter አልሰጠህም አለኝ። Capital letter አልሰጠህም፣ digit አልጨመርክም አለኝ። Password match አላደረገም አለኝ። ስለዚህ capital letter መኖር አለበት ማለት ነው። ለዚህ ነው የተሳሳትኩት። አብርቼ ላሳያችሁ። ይኸው አንድ capital letter ጨመርኩኝና password ኤን ሰጠሁኝ ማለት ነው። ተመልከቱ፣ password ሰጠሁትኝ። አሁን ከስር digit የለውም አለኝ። ቁጥር ልሰጠው ነው። ስሰጠው አሁን ደግሞ match አላረገም አለኝ። ስለዚህ ከላይ የሰጠሁትን password confirm your password ከስር ገብቼ ይሄንኑ password ልስጠው። ይኸው ያው ቁጥር ስጣ ላይ አሁን ሁሉም አረንጓዴ ሆነ። ይኸው match አረገልኝ። እንዳትረሱ password ኣችሁን። ቀጥሎ ምን እለዋለሁ? Continue። አሁን ልብ በሉ፣ password ሰጥቼዋለሁኝ። Create username ኤን ሰጥቻለሁ። አሁን ድንገት username ህን ብትረሳው፣ ድንገት password ን ብትረሳው ጥያቄዎች ጠይቅህና እሱን ጥያቄ መልስ ስጠን አለ። ተመልከቱ፣ የመጀመሪያው recovery question ነው። Select አርግ አለ፣ ምረጥ አለኝ። Click አደረግኩና "What was my first pet's name?" የውሻዬ ስም የመጀመሪያዋ። እማትረሱትን ስጡ። ራማ ልበለው። ያው ስሟ ራማ ነበር የውሻዬ አልኩኝ። Memorable person፣ እኔ እዚህ ጋር click ሳደርገው ገነቴን ተስፋ የሚል መጥቷል። ጥሩ ነው፣ እንደውም እኔ ስላስገባው ነው። እናንተ የማትረሱትን ሰው ስም ስጡ ይላል። ይኸው ገነት። Hint፣ memorable person hint ኡ ምንድን ነው? ይሄ ገነት የባለቤቴ ስም ስለሆነ wife እለዋለሁ። ይኸው የሚስቴ ስም ስለሆነ። ቀጥሎ memorable date፣ የማትረሱት ቀን፣ እዚህ ጋር እንዳትሳሳቱ። ስትጽፉ በጣም ሊያስቸግራችሁ ይችላል። ይሄ እዚች ጋር ነጥቦቹ ልዩነቱን ማምጣት መቻል አለባችሁ። ሁለቴ ሶስቴ ሞክሩት። ከላይ ይሄው ልክ እንዲህ ነው የሚጻፈው። Year, month, date ነው የሚጻፈው እና ስትጽፉ በጣም በጣም እምቢ ሊላችሁ ይችላል። ግን የኔ አይነት አጻጻፍ ጻፉ። እኔ የማረሳው 2010፣ ያው 2010 የማረሳው ነው። ቀኑ ወሩ 01 January ነው። ቀኑ ደግሞ 24 ነው። ምንድን ነው hint ኡን ስጠን። My memorable date hint ካናዳ። ይኸው ምን ማለት ነው? ካናዳ የመጣሁበት ቀን ነው። 2010 January 24 ላይ የመጣሁበት ቀን ማለት ነው። Hint ኡ ሲለኝ ካናዳ አልኩት። አያችሁ፣ ጥያቄን ጨረስኩኝ ማለት ነው። እነዚህ ጥያቄዎች ለምን ይጠቅማሉ? አንዳንዴ account ኣችሁን ብትረሱት፣ ስሙን ብትረሱትና password ብትረሱ ነው። ስለዚህ ይሄንን በጣም serious ፎቶ አንስታችሁ አስቀምጡት። ስትጨርሱ ምን ትላላችሁ? Continue ትሉታላችሁ። ልክ continue ስትሉት ይሄ message ይመጣል። "You have successful create your GCKey።" ይኸው successful ጨርሰሃል አለ። "Your username is TST app APP፣ TST APP ነው አለኝ። Please continue በለውና ከዚህኛው ወጥተህ ወደ Government Canada Service online ቀጥታ ይገባልሃል አለኝ። አሁን continue ስለው የሚወስደኝ ወደ ቅድሙ መጀመሪያ ወደ ጀመረልኝ ነው። እንደሱ ካልመጣ ትክክል አይደላችሁም ማለት ነው። ይኸው continue ስለው ተመልከቱ፣ ቀጥታ ወደዚህ ወሰደኝ። አያችሁ፣ አሁን account ኤን create አድርጌያለዋ። Account ኤን create ስላደረግኩኝ ቀጥታ ገባልኝ። ልክ ሲገባልኝ እዚች ጋር ምርጫ መርጥና English እለዋለሁ። ይኸው አሁን ገባልኝ። ቅድም ይሄ አልነበረም። ቅድም ስላልነበረ website ኡ ነበር፣ ግን አሁን ግን Immigration Canada citizenship መጣ። My application፣ immigration፣ እነዚህ ነገሮች መጡ። Okay፣ ይህ እንግዲህ የመጀመሪያው account ን create የማድረግ የመጀመሪያው step ነው ማለት ነው። በጣም አሪፍ። ክፍል 2 ወይንም part 2 ከእንደገና sign in ብዬ ገብቼ የማሳያችሁ ነው። Account create አደረግን። ይሄኛው ክፍል 1 ትምህርት ይሄንን ይመስል ነበረ። ከዚህ የሚቀጥለው ምንድን ነው? My application ምንድን ነው? Study permit ምንድን ነው? Work የምንፈልገውን ነገር እንዴት ደግሞ form እንሞላለን ነው። ይህ የክፍል 1 ትምህርቴ account create ማድረግ ነው። ቀጥሎ ክፍል 2 create ባደረግነው account ገብቶ ወደምንፈልገው የስራ ዘርፍ apply ማድረግ። ቀጥታ ወደ ስቱዲዮ ልመልሳችሁ። Thank you።
ያው ክፍል 1 እንግዲህ ይሄንን ይመስላል። የክፍል 1 ፕሮግራሙ እንዳያችሁት የመጀመሪያው አሰራር account መክፈት ነው። እዛም ላይ ተናግሬያለሁ። Account ስትከፍቱ ያስገባኋቸውን ጥያቄዎች አይታችኋል። ብትችሉ ፎቶ እያነሳችሁ ማስቀመጥ አለባችሁ። አንድ ነገር create ስታደርጉ ፎቶ እያነሳችሁ፣ ምክንያቱም እዛ ላይ ማብራሪያ ሰጥቻለሁ። አሁን አልደግመውም ለምን እንደሆነ እያንዳንዱ ነገር። ይሄኛው የመጀመሪያው account create የማድረጊያ ክፍል 1 ትምህርት ነው። ክፍል 2 create የተደረገው account ውስጥ እንዴት form ይሞላል፣ እንዴት አድርገን ነው የ form ኡን package የምናገኘው፣ እንዴት ነው form ኡስ የሚሞላው፣ ምን ምን ነገር ነው የሚያስፈልገው form ኡ ላይ፣ up to date የሆኑትን በክፍል 2 ላይ እንመለከታለን። ክፍል 2 ከዚህ ቀጥሎ ያለው ቪዲዮ ነው። Thank you so much. I hope ወዳችሁታል። Love you all. ቻው።